ሰላም ጤና ይስጥልኝ። ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። በንጹሐን ላይ የደረሰው ጭፍጨፋ እንዳሳዘናቸው ብፁዕ አቡነ ሄኖክ ገለጡ። በኢትዮጵያ ጃንደረባው ትውልድ በጃን ቂርቆስ ኦርቶዶክሳዊ ልጅ አስተዳደግ በሚል ስልጠና ተሰጠ። ወደ ዝርዝሩ እናልፋለን። በቤተ ክርስቲያናችን ቀን አቆጣጠር ዛሬ ሰኔ 29 2014 ዓ.ም የቅዱስ ማርቆስ እረፍቱ ይታሰባል። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
ቅድስት ቤተ ክርስቲያን ይህንን ቅዱስ ጻድቅ የዋህ ንጹሕና ገዳማዊ ብላ ትጠራዋለች። ሮም እንደ ዛሬ ጠባብ ከተማ ሳትሆን ዓለምን በክንዷ ስር ቀጥቅጣ የምትገዛ ኃያል አገርም ነበረች። ቅዱስ ማርቆስ የልዑላኑ ቤተሰብ ነውና በሮም ተወልዶ በእመቤታችን ቤተ መቅደስም አድጓል። የየዕለት ሙያው ጾምና ጸሎት፣ መጻሕፍት መመልከት የነበረው ቅዱሱ ነባሩ ንጉሥ ሲሞት መሳፍንቱ ቅዱስ ማርቆስን በድንግልናው ገና ወጣት ሳለ በዚያች ታላቅ አገር ላይ ያነገሱት። ንጉሥ ቢሆንም ሙሉውን ሌሊት በእመቤታችን ፊት ሲጸልይና ሲያለቅስ የሚያነጋም ቅዱስ ነበረ። ስለ ፍቅሩም ድንግል ማርያም ተገልጻ ምን ላደርግልህ ትወዳለህ አለችው። ቅዱስ ማርቆስም ለሕዝቡ ፍቅር፣ አንድነትና ሰላምን ስጭልን፣ እኔ በማስተዳድርበት ቦታ ሁሉ ጠብና ክርክር ይጥፋልኝ፣ ፍቅር ይንገስልኝ ሲል መለሰላት። ድንግል እመቤታችንም እንደ ቃልህ ይሁን ብላ አጋንንትን ወደ ሀገሩ እንዳይገቡ ከለከለችለት። በዚህም ቅዱስ ማርቆስ ከነገሰ ጀምሮ ለ5 ዓመታት ጠብ፣ ክርክርና ክፋት ችግር አልነበረም። ሁሉም ተፋቅሮን ያጸና ነበር እንጂ። ከ5 ዓመታት በኋላ ግን ሕዝቡና ሹማምንቱ ተሰብስበው አንድ ነገር መከሩ። ቅዱስ ማርቆስን አጋብተው ለብዙ ጊዜ እንዲመራቸው፣ ማለትም ምክንያቱም አኗኗሩ እንደ መነኮሳት ነውና ጠፍቶ እንዳይሄድ በመስጋታቸው እንዲያገባ መከሩት። ከዚያም የሕዝቡ አለቆች ተመርጠው ሐሳባቸውን አቀረቡለት። እርሱ ግን ጭንቅ ሆነበት። ጭራሽኑ እንዲህ አይነት ሐሳብ መጥቶበት አያውቅምና እስኪ በጸሎት ላስብበት ብሎ መለሰላቸው። እነርሱ ግን ወደውታልና ድጋሜ ተሰብስበው ሌላ ነገርን መከሩ። እርሱ ሳያውቅ መልካም ሴት መርጠው ስርዓተ ተክሊል አዘጋጅተው ድግስንም አዘጋጅተው በግድም ቢሆን ማግባት እንዳለበት መከሩ። ቅዱስ ማርቆስ የተደረገውን ሁሉ ፈጣሪ ገልጦለት በመመልከቱ በጣም ደነገጠ። ፈጥኖ ወደ እመብርሃን ስዕል ቀርቦም አለቀሰ። እመቤቴ እኔ ካንቺ ጋር እንጂ ከዚህ ዓለም ጋር መኖር አልችልም አላት። እመብርሃን ከሰማይ ወደ እርሱ ወርዳ የምነግርህን ስማኝ፣ በሌሊት ተነስተህ ወደ ማይሳህ በረሃ ሂድ ብላ ተሰወረችው። ቅዱስ ማርቆስም ደስ እያለው የንግስና ልብሱን ጥሎ ቆሻሻ ጨርቅ ለብሶ በሌሊት ከቤተ መንግስቱ ወጣ። ወደ ኋላም አልተመለከተም። እመቤታችን እየመራችው ደብረ ቶማርቅ የሚባል በረሃ ውስጥ ባህር ተከፍሎለት ገባ። ሕዝቡ መልካም እረኛ መሪን አጥቷልና በሮም ከተማ ታላቅ ልቅሶና ሐዘንም ተደረገ። ቅዱስ ማርቆስ ግን በደብረ ቶማርቅ በጾም በጸሎትና በተጋድሎ ማንንም ሳያይ ለ30 ዓመታት ኖረ። በዚች ቀንም አርፎ ወደሚወደውና ወደሚያከብረው አምላኩ ወደ ክርስቶስ ዘንድ ሄዷል። ስጋውን የሚቀብር አልነበረምና ከሰማይ ሊቃነ መላእክትና 12ቱ ሐዋርያት ወርደው በዝማሬ ሲገንዙት በድኑ ከመሬት 5 ክንድ ከፍ ከፍ ብሎ ተንሳፈፈ። የቅዱሱ በረከትና ድል የማትነሳ እምነቱ አማላጅነቱ ከሁላችን ጋራ ለዘላለም ትሁን።
በኢትዮጵያዊ ጃንደረባ ትውልድ በጃን ቂርቆስ ፕሮጀክት ኦርቶዶክሳዊ ልጅ አስተዳደግ በሚል ርዕስ ስልጠና ተሰጠ። ሳራ ወንዶሰን ተጨማሪ አላት።
በመምህር አቤል ሰለሞን የተመራው ጉባኤ የልጅ አስተዳደግ ልምድን በማካፈል የጃን ቂርቆስ አራቱ ንዑሳን ፕሮጀክቶችን በማስተዋወቅ የተጀመረ ሲሆን በዲያቆን ደጀኔ ኮርሳና በመምህር ስለሺ ገበየው የልጆች አስተዳደግ ሁለንተናዊ ወላጅነት ላይ ስልጠና ተሰጥቷል። ከዚህ በተጨማሪም በጃን ያሬድ ዝማሬ ቀርቧል። በዕለቱም የክብር እንግዶች አቶ ቢንያም ከበደ ከኢትዮጵያ ልጆች ቴሌቪዥን፣ አቶ አናንያ ያዕቆብ ከሴቶችና ሕጻናት ማህበር ወደ 250 የሚጠጉ ወላጆች የተሳተፉ ሲሆን በቦታ ውስንነት ምክንያት ብዙ ታዳሚዎች ተመልሰዋል። የጃን ቂርቆስ ፕሮጀክት ሰብሳቢ ወይዘሪት ኢየሩሳሌም አበረ በታየው በጎ ምላሽ ምክንያት በቅርቡ ሰፋ ባለ ቦታና ቁጥር ሁለተኛውን ዙር ስልጠና በኦርቶዶክሳዊ የልጆች አስተዳደግ ዙሪያ እንደሚካሄድ ገልጻለች።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የተመራው ልዑክ ምግባረ ሰናይ ሆስፒታልን ጎበኘ። ተጨማሪ አለን። በብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የተመራ ልዑክ ትናንት ሰኔ 28 2014 ዓ.ም የምግባረ ሰናይ አጠቃላይ ሆስፒታልን ጎብኝቷል። በብፁዕነታቸው የተመራው ልዑክ በሆስፒታሉ ሲደርስ በሰራተኞቹ አቀባበል የተደረገላቸው ሲሆን ብፁዕነታቸውም የመጡበትን ዓላማ ገልጠዋል። የመጣነው የቅዱስ ሲኖዶስን ተልእኮ ይዘን ነው። ቅዱስ ሲኖዶስ አጽንኦት ከሰጣቸው ኦርቶዶክሳዊ ተቋማት አንዱ የምግባረ ሰናይ ሆስፒታል ነው ያሉ ሲሆን ሆስፒታሉ ስሙና ግብሩ የተስማማ መሆን እንዳለበትም ተናግረዋል። ቅዱስ ሲኖዶስም ይሄንኑ ያምናል፣ መሆንም አለበትም ብለዋል። ሆስፒታሉ ከሌሎች ጋር ተወዳዳሪ ሆኖ እንዲሰራና ሙሉ አቅሙን ተጠቅሞ አገልግሎት እንዲሰጥ የተጓደሉ ነገሮች እንዲሟሉ ቅዱስ ሲኖዶስ ያቀደና የወሰነ መሆኑን ገልጠው ሰራተኞቹ በፍጹም ሰብአዊነትና በንቃት እንዲያገለግሉም አሳስበዋል። በዚህ ጉብኝት ላይ ከተገኙት ብፁዓን አባቶች መካከል ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ እንዲሁም የምግባረ ሰናይ ሆስፒታል የቦርድ ሰብሳቢ እንዲሁም የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ በላይ መኮንን እየተሰራ ያለውን ስራ አድንቀው ከዚህ በላይ በርትተው መስራት እንደሚገባቸው ለሰራተኞቹ በማሳሰብ ጉብኝታቸውን አጠናቀዋል። አንድነታችንን ባለመተው ለቤተ ክርስቲያናችን መብትና ክብር መጠበቅ ቅዱስ ሲኖዶስ በሚሰጠን አቅጣጫ መሰረት እንሰራለን ሲሉ ብፁዕ አቡነ አብርሃም ተናገሩ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ሰኔ 25 ቀን 2014 ዓ.ም ጴጥሮሳውያን ህብረት በመንበረ ፓትርያርክ ጠቅላይ ቤተ ክህነት የአስተዳደር ጉባኤ መሰብሰቢያ አዳራሽ የ3 ዓመቱን የስራ ክንውን ሪፖርትና ቀጣይ የስራ እቅድ ምክክር ጉባኤ ላይ ተገኝተው ባስተላለፉት መልእክት መሰባሰባችንን አንተው፣ በአንድነታችን እንጠንክር፣ ይልቁንም በጸሎት እንበርታ፣ አንድነት ቁም ነገሮችን ለመስራት አቅም አለው ያሉ ሲሆን በጸሎት እንበርታ፣ አንድነት ቁም ነገሮችን ለመስራት አቅም አለው። አክለውም ለዓላማችንና ለተልኳችን አንድነት ያስፈልገናል። አንድነታችን በስራ፣ አንድነታችን በዓላማ፣ አንድነታችን በሐሳብ ሊገለጥ ይገባል ሲሉ ብፁዕ አቡነ አብርሃም ተናግረዋል። አንድነት ያለው ትውልድ ልንፈጥር ይገባል። የቤተ ክርስቲያን ልጆች አንድ ሊሆኑ ይገባል። ለሕግና ለስርዓት መገዛት ይኖርብናል። ዋናው ደግሞ የእግዚአብሔር ቃል ነውና ለፈጣሪያችንም ልንገዛ ያስፈልጋል። ሁላችንም ሳንከፋፈል በአንድነት የቅድስት ቤተ ክርስቲያን ሕጎችን ተከትለን መስራትና መነጋገር አለብን። ወጣቱ እልህኛ መሆን የለበትም። ወደ አላስፈላጊ ግጭትም ልንሄድ አይገባም። ክርስቶስ ያላስተማረንን መስራት የለብንም ሲሉ ሰፋ ያለ አባታዊ ትምህርትና ምክር ሰጥተዋል።
የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ወደ ተባበሩት አረብ ኤሚሬት ሐዋርያዊ ጉዞ አደረጉ። ሳራ ወንደሰን ተጨማሪ አላት።
የህንድ ማላንካራ ኦርቶዶክስ ሶሪያዊ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ የተባበሩት አረብ ኤሚሬቶች የመቻቻል ሚኒስትር ሼህ ናህያን ቢን ሙባረክ አል ናህያን ቅዱስነታቸውንና ብፁዕ አባቶችን የተቀበሉ ሲሆን የህንድ ማላንካራ ኦርቶዶክስ ቤተክርስቲያን የተባበሩት አረብ ኤሚሬት ፕሬዝዳንት በነበሩት ሼክ ቢን ዛይድ አልናህያን ሞት የተሰማቸውን ሐዘን ገልጸዋል። ቅዱስነታቸው በተባበሩት አረብ ኤሚሬት ላሉት የህንድ ማላንካራ ኦርቶዶክስ አብያተ ክርስቲያናት ለተደረገላቸው ድጋፍ ሁሉ ምስጋናቸውን አቅርበዋል።
በቄለም ወለጋ በገላን ወረዳ በንጹሐን ኢትዮጵያውያን ላይ የደረሰው ጭፍጨፋ እንዳሳዘናቸው ብፁዕ አቡነ ሄኖክ ተናገሩ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
በቄለም ወለጋ ዞን ገላን ወረዳ መንደር 20 እና መንደር 21 በዜጎች ላይ የደረሰው ማንነትን መሰረት ያደረገ የጅምላ ጭፍጨፋ ልብ ሰባሪ አሳዛኝ ድርጊት ነው ሲሉ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሂዶ ሚዲያና የኢቲአርቲ ሚዲያ የበላይ ኃላፊ ሰኔ 11 ቀን 2014 ዓ.ም በደረሰው ጭፍጨፋ ኢትዮጵያውያን ሀዘን ላይ ሳሉ ሰኔ 27 ቀን 2014 ዓ.ም በድጋሜ መሰል ጭፍጨፋ መፈጸሙ እንዳሳዘናቸው ገልጸዋል። የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ከመሆናቸው በፊት የቄለም ወለጋ ሀገረ ስብከትን የመሩት ብፁዕነታቸው ሰኔ 27 ቀን 2014 ዓ.ም ጥቃት የደረሰባቸው የመንደር 20 እና የመንደር 21 ነዋሪዎች ሩህሩህ፣ እንግዳ ተቀባይና የኢትዮጵያዊነት ስሜትን የተላበሱ መሆናቸውን አውስተው በፖለቲካ ውስጥ ምንም ተሳትፎ የሌላቸው ንጹሐን የጥቃቱ ሰለባ መሆናቸው ሀዘናችንን እጥፍ ድርብ ያደርገዋል ሲሉ ብፁዕነታቸው ገልጸዋል። ነገም ንጹሐን ዜጎች ጉዳት እንዳይደርስባቸው መንግስት ከለላ እንዲያደርግላቸው ያሳሰቡ ሲሆን በግፍ ለተገደሉ እረፍተ ነፍስን ለቤተሰቦቻቸውም መጽናናትን ተመኝተዋል።
የተወደዳችሁ ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እኚህን ይመስሉ ነበር። ከዜናዎቹ ጋር አብሬ መምህር ግሩም ከበደ ነበርኩኝ። ኢቲአርቲ ሚዲያን ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ኢቲአርቲ ሚዲያ በማለት ያገኙታል። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ። ሰላም።